አድኅነነ ከመ ኢንሙት። አቤቱ ጌታ ሆይ፣ ካንተ ጋር እያለን አንተ ከእኛ ጋር ሆነህ እንዳንጠፋ አቤቱ አድነን እያሉ ቀሰቀሱት ሲባል እንደሰማን፣ የዚህ የትምህርቱ ዋና ዓላማ ማጠንጠኛው በሃይማኖት መጽናት ስላለብን፣ ማዕበል የተባለው በየጊዜው የሚነሳው ፈተናው ውጣ ውረዱ፣ ሐዋርያት ከጌታ ጋር ሆነው ፈተና እንዳልተለያቸው ሁሉ ዛሬም እያስቀደስን፣ በእግዚአብሔር እያመንን፣ እየጾምን፣ እየጸለይን፣ ቃሉን እየሰማን፣ እያገለገልን፣ አምነነው እየተከተልንም ሳይቀር ፈተና ሊገጥመን እንደሚችል አስቀድሞ ጌታችን ኢየሱስ ክርስቶስ ሐዋርያትን ባጸናበት ቃሉ ዛሬም ቤተ ክርስቲያን እናንተን በዚህ ቃል ታጸናቸዋለች። ማዕበል የተባለ ፈተና ነው። ይኸውላችሁ የእግዚአብሔር ስለሆን ከእግዚአብሔር ጋር ስላለን ብቻ ሳይሆን ዓለም ሁሉ ይፈተናል። ዓለም ሁሉ ይቸገራል። ዛሬ ዓለም በተለያየ ፈተና ውስጥ ነው ያለችው። እኛም የእግዚአብሔር ልጆች ሆነን እኛንም ፈተናው ያስፈራናል፣ ያስጨንቀናል። ከዓለም የምንለየው እኛ በፈተና ሰዓት የምንቀሰቅሰው አምላክ አለን። ድረስልን የምንለው፣ አድነን የምንለው፣ አውጣን የምንለው፣ አትተወን የምንለው የሚሰማን፣ የማይተወን፣ የማይረሳን አምላክ ስላለን ክብር ምስጋና ለእግዚአብሔር ይሁን። ነቢዩ ዳዊት በመዝሙር 33 ቁጥር 5 ላይ ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል። ወደ እግዚአብሔር ቅረቡ። ችግረኛው በጮኸ ሰዓት እግዚአብሔር ይሰማል፣ እግዚአብሔር ዝም አይልምና ወደ እግዚአብሔር ቅረቡ አለ። ወደ ማን ቅረቡ አለ? በመከራ ሰዓት ወደ ማን ነው የሚቀረበው? በፈተና ሰዓት፣ በመከራ ሰዓት፣ በመውጣት በመውረድ ሰዓት ለክፉ ቀን ያልናቸው ዘመዶችም ፊት ሊዞሩ ይችላሉ። የምንመካበት ነገርም ከፊታችን ገለል ሊል ይችላል። በፈተና በመውጣት በመውረድ ጊዜ ፊት ለፊት የሚገኝ የሚሰማ እግዚአብሔር ብቻ ነው። የማይሰለቸን፣ የማይተወን፣ የታባታቸው ብሎ ዝም የማይለን እግዚአብሔር ነው። ስለዚህ የእግዚአብሔር ልጆች፣ ዝም የማይል አምላክ እያለን ዝም ማለት አይገባም። የሚቀርብ አምላክ እያለን መራቅ አይገባም። በፈተና ሰዓት የሚያደምጥ አምላክ እያለን ተስፋ መቁረጥ አይገባም። ብዙ ሰዎች ፈተናው ሲያወዛውዛቸው፣ መውጣት መውረድ ሲገጥማቸው በራሳቸው ላይ እርምጃ ይወስዳሉ፣ ተስፋ ይቆርጣሉ። ነገር ግን እግዚአብሔር ያለው ሰው ተስፋ መቁረጥ አይገባም። እግዚአብሔር በየቀኑ አዲስ ነው ይላል መጽሐፍ። እግዚአብሔር ምንድን ነው? በየቀኑ አዲስ ነው። አዲስ ሕይወት ይሰጣል። አዲስ ተስፋ ይሰጣል። ልንወድቅ ተንገዳግደን እንደሆነ እግዚአብሔር ቀና ያደርጋል። ተበትነን እንደሆነ እግዚአብሔር ይሰበስባል። ታመንም እንደሆነ እግዚአብሔር ይፈውሳል። ተረስተንም እንደሆነ እግዚአብሔር ያስታውሳል። ተጠልተንም እንደሆነ እግዚአብሔር ይወደናል። ስለዚህ የትኛውም ማዕበል ቢነሳ፣ ይኸውላችሁ ማዕበል የተባለው አንዳንድ ጊዜ ቅድም በዚያ ታንኳ በዚያ ታይታለች። ቀረብ እናድርገውና ደግሞ እያንዳንዳችን ታንኳ ነን። ክርስቶስ በውስጣችን ያለብን።
ሥጋውን ደሙን የተቀበል በውስጣችን አለ። በማኅተሙ ታትመናል። በአብ በወልድ በመንፈስ ቅዱስም ተጠምቀናል። የእግዚአብሔርን ቤት የምንሰራ፣ አስራቱን በኩራቱን የምናወጣ፣ የምንጾም፣ የምንጸልይ እኛ የእግዚአብሔር ታንኳዎች ነን። እግዚአብሔር በእኛ ውስጥ አለ። እግዚአብሔር በእኛ ውስጥ ይኖራል። እግዚአብሔር በእኛ ውስጥ ይነገራል። እንደዚህ ሆኖ እግዚአብሔር በውስጣችን እያለ ደግሞ ፈተና ሊገጥመን ይችላል። እየጾምኩ እየጸለይኩ እያስቀደስኩ ለምን የሚሉ ብዙ ሰዎች አሉ። አይቀርም ማለት ነው ፈተናው። በዚህ ጊዜ ምን ማለት ያስፈልጋል? ተስፋ ከመቁረጥ፣ ከማልቀስ፣ ከማዘን ወደ እግዚአብሔር ቀርቦ እግዚአብሔር መቀስቀስ ነው። አድነኝ እንዳልጠፋ፣ በፈተና እንዳልወድቅ፣ ከቤት እንዳርቅ፣ አንተን ከማመስገን፣ ላንተ ከመዘመር፣ ያንተን ቤት ከመስራት፣ ከአንተ ጋር ከመኖር፣ በጠዋት ተነስቶ ወደ እግዚአብሔር ቤት ከመገስገስ፣ ሲያመኝ ወደ ጸበል ሂዶ ከመጠመቅ፣ በመስቀሉ ከመዳበስ፣ ማዕጠንቱ እንዲሸተኝ ከዚህ ከመራቅ አድነኝ፣ ከመዓዛህ አታርቀኝ ማለት ያስፈልጋል። እግዚአብሔር አያርቃችሁ። ከእግዚአብሔር ጋር ስንኖር በረከቱ ብዙ ነው። ዕጣኑ ሲሸተን እንፈወሳለን። ስጋውን ደሙን ተቀብለን እንድናለን። ዘምረን እንፈወሳለን። አሁን ቅድም ደስ አላላችሁ? ስትዘምሩ እኮ የላችሁም እኮ ሄዳችሁ። ኦርቶዶክሳውያን እንለያለን። ልዩነታችሁን ማወቅ አለባችሁ። ሃይማኖታችን ልዩ ናት፣ ጥንታዊት ናት፣ ታሪካዊት ናት። ለረጅም ዓመታት አባቶቻችን የታመኑባት ያመኗት ተስፋ ያላስቆረጠቻቸው ቤተ ክርስቲያን ናት። ያገለገሏት የተገለገሉባት ይህንን ያክል ዘመን በሮቿ ክፍት ሆነው ሰላም ለሁላችሁ የምትል እናት ናት። በክፉም ጊዜ ቢሆን አንደበቷ ሰላም ነው። በስደትም ጊዜ ቢሆን አንደበቷ ሰላም ነው። ልጆቿ እየታረዱ፣ ልጆቿ እየተመቱ፣ ልጆቿ እየተገደሉ፣ ደማቸው እየፈሰሰ ደመ ከልብ እየሆኑ በየወጡበት እየቀሩም ሰላም ለሁላችሁ ይሁን ትላለች። ጠባይዋ ሰላም ነው። ስራዋ ሰላም ነው። ዓላማዋ ሰላም ነው። አቋሟ ሰላም ነው። በዚህ ደግሞ የማትናወጸው ሰላማዊ ኢየሱስ ክርስቶስ ስለመሰረታት ነው። ማንም ቢንጫጫ፣ ማንም የፈለገው ነገር ቢያደርግ ቤተ ክርስቲያን የተመሰረተችው በደመ ክርስቶስ ስለሆነ አትናወጽም። ምናልባት ማዕበሉ ሊበዛ ይችል ይሆናል። ማዕበሉ ሊያስፈራ ይችል ይሆናል። የነ ዲዮቅልጥያኖስ፣ የነ መክስሚያኖስ፣ ሌሎቹም ሌሎቹም አሕዛብ ብዙ መከራ አምጥተውባት እሷ እነሆ አለች ዛሬም። ክብር ምስጋና ለአምላካችን። ቤተ ክርስቲያን ስንል ሕንፃው ብቻ አይደለም። በውስጧ የነበሩ አማኞች ጠንካሮች ናቸው። በውስጧ የነበሩ አማኞች ያ ሁሉ መከራ ያ ሁሉ ፈተና እንደ ዶፍ ዝናብ ሲወርድባቸው በጠዋት ተነስተው እግዚአብሔርን ያመሰግናሉ። እየሞቱ እግዚአብሔርን ያመሰግናሉ። እየተሰደዱ እግዚአብሔርን ያመሰግናሉ። ብዙ ወሬ እየሰሙ እግዚአብሔርን ያመሰግናሉ። የእነዚያ ጀግኖች ልጆች ናቸዋ። እናንተም የእነዚያ ልጆች ናችሁ። ይሄው የሁላችን ምልክት የሆነችዋን ቤተ ክርስቲያን እሷን ከባችሁ ነው አሁን ያላችሁ። ክብር ምስጋና ለእግዚአብሔር ይሁን። እናት ሁልጊዜ ምንድን ናት? ንገሩኝ እንጂ። እናት ሁልጊዜ ምንድን ናት? ልጅ ሁልጊዜ ምንድን ነው? ልጅ ነው። እናት መከራ መጣብኝ፣ ፈተና መጣብኝ ብላ ልጇን አሳልፋ አትሰጥም። ሞት መጥቶ እንደሆነ፣ አደጋ መጥቶ እንደሆነ እሷ ናት መጀመሪያ የምትቀርበው።
ትክክለኛ ልጅ እናት አምጣ የወለደችው ልጅ ከሆነም በፈተናዋ ሰዓት፣ በመከራዋ ሰዓት ታመመች፣ ጎሰቆለች፣ ተቸገረች፣ ፈተና ገጠማት ብሎ ትክክለኛው ልጇ አይተዋትም። አብሮ መከራዋን ይጋፈጣል። ስለዚህ እናንተ በዚህ ዘመን ያልጠፋችሁ፣ በዚህ ዘመን ያላችሁ ክርስቲያኖች ደስ ይበላችሁ፣ እግዚአብሔርን አመስግኑት። ዲያብሎስ እንደዚህ አይደለም እቅዱ፣ እንደዚህ አልነበረም ሐሳቡ። ቤተ ክርስቲያን መለለዋን ብቻዋን እንድትቆም ነው የዲያብሎስ ሐሳብ። የዲያብሎስ እቅድ ይሄ ነው። እግዚአብሔር ያንን ቀይሮ ደግሞ በልጆቿ እንድትታጀብ እግዚአብሔር አደረገ። ክብር ምስጋና ለእርሱ ይሁን። ወደድንም ጠላንም ዘመን ይቀየራል። ወደድንም ጠላንም ሁሉም ፈተና ያልፋል። እኛ በዚህ ፈተና ጊዜ በዚህ ጊዜ የነበሩ ክርስቲያኖች እንዲሆኑ ከመባል እግዚአብሔር ይሰውረን። በዚያ ዘመን የነበሩ ክርስቲያኖች በዘር ተለያዩ፣ በቋንቋ ተለያዩ፣ በተለያየ ነገር ተለያዩ። ፈተናውን መቋቋም አልቻሉም። ቁጥራቸው ይህን ያክል ነበረ፣ ተበትነው አለቁ ከመባል እግዚአብሔር ይሰውረን። አዎ፣ ወደድንም ጠላንም የዛሬው ስራችን ነገ ይጻፋል በታሪክ። ምክንያቱም ቤተ ክርስቲያን ከዛሬ 2000 ዓመት ጀምሮ የነበረውን ከዚያም በፊት የነበረውን ጽፋ ነው እየተናገረች ያለችው። ክርስቶስ ከመወለዱ በፊት ትናንትና የታቦተ ጽዮንን ታሪክ ተምረናል አይደለም? ገና ክርስቶስ ሳይወለድ የነበረውን ጽፋ የመጣች ናት። ነቢያት የተናገሩትን ጽፋ ያቆየች ናት። ጻድቃን ሰማዕታት ስለ ቤተ ክርስቲያን ስለ ክርስቶስ ብለው የከፈሉትን ዋጋ ዘግባ የመጣች ቤተ ክርስቲያን ናት። በዚህ ዘመን እንደዚህ ተፈጸመ፣ እንደዚህ ተደረገ ብላ ለልጆቿ አሻግራ የምትሰጥ ቤተ ክርስቲያን ናት። እስከ ዛሬ ቤተ ክርስቲያን አልተሸነፈችም። እስከ ዛሬ ቤተ ክርስቲያን አንድነቷን ጠብቃ እዚህ ደርሳለች። ለነገው ደግሞ የኛ ጉዳይ ነው ማለት ነው። ዛሬ ያለን ለምንም ነገር ሳንበገር የመናፍቃን ወሬ፣ የጊዜው ፈተና፣ የዲያብሎስ ውጊያ ሳይበታትነን አንድ ሆነን ይህንን ዘመን ከተሻገርን እንደዚህ አይነት ፈተና ገጥሟቸው ነበረ። በዚያ ጊዜ የነበሩ ካህናት፣ በዚያ ጊዜ የነበሩ ምዕመናን ቤተ ክርስቲያናቸውን ሃይማኖታቸውን ጠብቀው አሻገሯት ተብሎ ይጻፋል። ካስደፈርናት ደግሞ እንደዚህ ሆነው በቃ በወሬ ተፈቱ እንባላለን። ተመልከቱ፣ በዚህም በዚያም በአራቱም አቅጣጫ ብታዩ ሾተሉ የሚመዘዘው በአንድም በሌላም ወደዚች ጥንታዊትና አንጋፋ ቤተ ክርስቲያን ነው። ምክንያቱም መሰረቷ ጥልቅ ስለሆነ ወጀብ ሁሉ ወደ እሷ ይጎርፋል፣ ነፋስ ሁሉ ወደ እሷ ይነፍሳል፣ ማዕበል ሁሉ ወደ እሷ ይገፋል። የሚገርመው ግን እሷ ግን አትነቃነቅ። ጠዋት ማታ መጥፎ ዜና ብትሰማም ጠዋት ሰላም ለሁላችሁ ይሁን ትላለች። ዲያብሎስ እኮ እንደዚህ እንዳትል ነበር እቅዱ፣ ሀሳቡ። ዛሬ ልጆቿ በተለያየ ቦታ ዋጋ ይከፍላሉ። ኦርቶዶክሳውያን ክርስቶስን ስላመኑ ሌላ ትርፍ ነገር አልጠየቁም። የክርስቶስ ስለሆኑ፣ የእግዚአብሔር ስለሆኑ ልጆቼ ሙተዋል ብላ ግን ጧት በሯን አትዘጋም። በጧት በሯን ዘግታ ከፍታ ሰላም ለሁላችሁ ይሁን። ሰላም ለማን ይሁን? እስኪ ተናገሩ። ሰላም ለማን ይሁን? ለዓለሙ ሁሉ፣ ለዓለሙ ሁሉ ሰላም ይሁን። ይቺ እናት ትጠበቃለች እንጂ አትገፋ። ይቺን እናት ይንከባከቧታል እንጂ አይፈትኗት። ግን ዲያብሎስ አያርፍም። ስለዚህ የእግዚአብሔር ልጆች ማዕበሉ ከየትም ቢነሳ እንበርታ ነው የዛሬው የጧቱ መልእክት፣ የወንጌሉ መልእክት። ማዕበሉ ብናምንም ባናምንም፣ የክርስቶስ ብንሆንም፣ ብንጾምም፣ ብንጸልይም፣ ብንመጸውትም ማዕበሉ አይቀርም፣ ያናውጻል።
በማዕበሉ ሲያናውፀን አቤቱ ጌታ ሆይ እንዳንጠፋ፣ እንዳንበትን፣ ከቅዳሴው እንዳንቀር፣ ቃልህን ከመስማት ወደ ኋላ እንዳንዘገይ አድነን። ይሄ ነው ጸሎት የሚያስፈልገው። ቅዳሴ ከመስማት በላይ ነገር አለ እንዴ? የእግዚአብሔርን ቃል ከመስማት በላይ በረከት አለ? ብዙ ጩኸት አለ በዚህ ዓለም፣ ብዙ ሁከት አለ፣ ብዙ ትርምስ አለ፣ ብዙ ንትርክ አለ፣ ጆሮ የሚያደነቁር ብዙ ጩኸት አለ። ያ ሁሉ አይጠቅምም። የሚጠቅመን ለእኛ ለክርስቲያኖች እግዚአብሔርን መስማት ነው። ምክንያቱም የእግዚአብሔር አቋም አይቀየርም። ትናንትና ከአባቶቻችን ጋር ነበረ፣ ከአባቶቻችን ጋር አብሮ ሰርቷል፣ እነርሱን ረድቷል፣ አግዟል። ያን ጊዜም የነበረ ነው፣ ትናንትም ያለ ነው፣ ዛሬም አለ፣ ነገም ይኖራል። በልጆቹ ላይ አቋሙን አይቀይርም እግዚአብሔር። እኛ ብንኖርም ባንኖርም፣ ብናመሰግንም ባናመሰግንም፣ ግቢው ቢሞላም ባይሞላም እግዚአብሔር እግዚአብሔር ነው። አምላክነቱን ማንም አይነቀንቀውም። አሁን የምንጸልየው እኛ እንዳንጠፋ ነው። ከማመስገን እንዳንርቅ ምክንያት ፈልገን እንዲህ ነበረ ተውኩት፣ እጾም ነበረ እንዲሆነ ተውኩት፣ አስቀድስ ነበረ እንዲህ ተውኩት ብለን በምክንያት እንዳንጠፋ እግዚአብሔር ይርዳን። ስለዚህ መምህራችን ያስተማረውን